ነጃሺ አልሰለመም ለሚሉ የተሰጠ ምላሽ በጋዜጠኛ ሁሴን ከድር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የከውሰር ቲዩብ ተከታታዮቻችን እንደምን አመሻችሁ። ቀደም ሲል እንግዲህ ነጃሺ አልሰለመም፣ ሰልመዋል የሚሉት አክራሪ ሙስሊሞች ናቸው በሚል ከጸረ ሙስሊም አካላት የተሰነዘረውን አሉባልታ አስመልክቶ ጋዜጠኛ ሁሴን ከድር በፌስቡክ ገጹ ላይ ያሰፈረውን በእርግጥ ንጉስ ነጃሺ ሰልመዋል ወይስ አልሰለመም የሚለውን ጽሑፍ ክፍል አንድን ወደ እናንተ ማድረሳችን ይታወቃል። አሁን ደግሞ ክፍል ሁለት ደርሶናል። እሱን በቀጥታ ወደ እናንተ እናደርስላችኋለን። አቅራቢው እኔ ሙሀጅሩ ማምር ነኝ። አብራችሁን ቆዩም። ነጃሺ ሰልሟል ወይስ አልሰለመም? ክፍል ሁለት። የሮሙ ቄሳር ቀሳውስትና ካህናትን ወደ ነጃሺ በመላክ እንዲያሰለጥኑለት ያደርግ ነበር። ኢብን ኸልዱና የሚባሉ ታዋቂ ደራሲ አልኢበር በሚለው መጽሐፋቸው እንደጠቀሱት ነጃሺ አስሐማ በጣም አዋቂና ብልህ የነበረ ንጉስ ነው። ከዚህም የተነሳ ነበር ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተወሳለትና በተነገረው ጊዜ ይህ መሐመድ ሕዝቡ ሲጠብቀው የነበረ የመጨረሻ የማያነበው ነብይ ነው። ሙሳ በተውራት ላይ ከኔ ቀጥሎ በአህያ ተቀምጦ የሚሄድ ነብይ ይመጣል ብሎ ስለ ኢሳ እንደተናገረውና ኢሳም በኢንጅሉ ከኔ ቀጥሎ በግመል የሚቀመጥ ነብይ ይመጣል ያለው ይህንን መሐመድ ነው ሲል መናገሩን ደራሲው ጽፈዋል። በቁረይሽ ተወካይ አምር ቢን አስና በስደተኞቹ ተወካይ ጃዕፈር ኢብን አቡ ጣሊብ መካከል በተካሄደው ክርክር ነጃሺ ለቀሳውስቱና ካህናቱ ይህ አሁን በጃዕፈር በኩል ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምና ስለ መልእክቱ የተዘረዘረው ሁኔታ በመጽሐፋችን በኢንጅል ላይ ከኢሳ በኋላ ለመጨረሻ ጊዜ የሚመጣ ነብይ አለ ተብሎ የተጠቀሰ አለ ወይስ የለም ሲል ጠይቋቸዋል። ስለሚመጣው ነብይ የተጠቀሰው ዝርዝር ሁኔታ በዚህ መጽሐፍ ላይ የት ቦታ ላይ እንደሚገኝ እንዲያስረዱ አድርጓቸዋል። ቀሳውስቱም በበኩላቸው ይህ የተባለው ሁሉ በመጽሐፋችን ውስጥ ይገኛል ሲሉም መስክረዋል። ነጃሺም በወቅቱም ይህ ስለ ኢሳና ስለ መርየም ነቢዩ መሐመድ የተገለጹትና ኢሳም ያስተማረው ሁለቱም ከአንድ ምንጭ የተቀዱ ናቸው ሲል መስክረዋል። ነጃሺ በዘመኑም ስለ መጽሐፍ ቅዱስ ጠለቅ ያለ ጥናት ያደረገ ምሁር እንደነበርም የታሪክ አዋቂዎችና ጸሐፊዎች በጋራ ተስማምተውበታል። ንጉሥ ነጃሺ ስልጣን የያዘበት ዘመን መቼ ነው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደ አውሮፓውያን አቆጣጠር በ610 ዓመተ ልደት 40 ዓመት ሞልቷቸው ጥሪያቸውን ማስተላለፍ በጀመሩበትና በተከታዮቻቸው ላይም ቁረይሾች ስቃይ መፈጸማቸውን በቀጠሉበት ዘመን ነበር ነጃሺ ስልጣን ላይ የወጣው። በመጀመሪያው ክፍል እንደተገለጸው ነጃሺ በአፍላ የወጣትነት ዘመኑ በሀገሩ ባለስልጣናት ምቀኝነት ወደ አረብ ሀገር ከተሸጠበት ተመልሶ ስልጣን ላይ እንዲወጣ የተደረገው የራሱ ምክንያቶች እንደነበሩት ማብራራታችን ይታወሳል። ይኸውም መንበረ መንግስቱን ሊጨብጥ የቻለው በሀገሪቱና በሕዝቦቿ ላይ ያንዣበበ ያለውን የሉዓላዊነትና የአገር አንድነት ክብር መደፈር መቀልበስ የሚችለው ነጃሺ ብቻ መሆኑ ታምኖበት ነበር። ይህንንም ገና ስልጣን እንደጨበጠ በተግባር በማሳየቱ ሀገሪቱ የነበራትን የቀድሞ ሉዓላዊነት ክብሯን፣ የሕዝቦቿን ሰላምና አንድነት በተሻለ መልኩ ማስጠበቅ ችሎ ነበር። ከዚህም የተነሳ እሱ የሚያስተላልፈው ማንኛውም ውሳኔና መመሪያ በዙሪያው በሚገኙ አማካሪዎቹና በሕዝቡ ዘንድ ያለ አንዳች ማንገራገር ከፍተኛ ተቀባይነት ነበረው። ሙስሊም ስደተኞችን በመቀበል መብታቸው ተጠብቆ እምነታቸውን በነጻነት እንዲያካሂዱ ያስተላለፈውን ውሳኔውን ከመቀበልና ከማስፈጸም በቀር ተቃውሞም አልነበረም። ነጃሺ ስደተኞቹን በሀገሩ ለማስጠለል ሲወስን ምንም እንኳን እምነቱን ባይቀበሉም በዘመኑ የነበሩት የሀገሪቱ ባለስልጣናትም ሆነም የሀገሪቱ ተወላጆች ውሳኔውን ተቀብለው ከማስፈጸም ውጭ የመቃወም አንዳችም አቅም አልነበራቸውም። ለመሆኑ ንጉሥ ነጃሺ እስልምናን መቼ ተቀበለም? በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመነ ነብይነት ወቅት በዙሪያቸው አራት ሀያላን ስመ ገናና ተፈሪ መንግስታት ነበሩ። እነሱም በሐበሻ ምድር አልነጃሺ፣ በግብጽ ሙቀውቀስ፣ በፋርስ ኪስራ፣ በኢራቅ ደግሞ አልቀይሰር ነበሩ። ነቢዩ መሐመድ ታዲያ ለእያንዳንዱ ንጉሥና የሀገር መሪ የራሳቸውን ልዩ መልእክተኛ በመመደብ ነብይነታቸውንና መልእክታቸውን ያስተዋውቁ ነበር። በመጀመሪያ መልእክታቸው ላይ ታዲያ እምነቱን ተቀበሉ የሚል ጥሪ አላስተላለፉም። ምክንያቱም ነብዩ በመጀመሪያም ከፈጣሪያቸው የታዘዙት የቅርብ ዘመዶቻቸውን ብቻ እንዲያሰልሙ ሲሆን በመቀጠል ለጎሳቸውና ለሌላው ህብረተሰብ ጥሪ እንዲያደርጉ ነበር። ነብዩ ታዲያ በስትራቴጂና እቅዳቸው መሰረት በዙሪያቸው የነበረ ኃይልና ደጋፊን የማጠናከር ስራ ነበር ቅድሚያ ሰጥተው በወቅቱ የሰሩት። ከተለያዩ አካባቢዎች ለጸሎትም ሆነ ለንግድ ወደ መካ ለሚመጡ ጎሳዎች ጥሪያቸውን ያስተላልፉ ነበር። ከዚህ አንጻር በመጀመሪያው ዙር በራሳቸው ዙሪያ ላለው ህብረተሰብ እምነቱን ሳያስተዋውቁ፣ ሳያስተምሩና ተቀባይነት ሳያገኙም ሩቅ ላሉ መሪዎችም ሆነ ህዝቦች እስልምናን እንዲቀበሉም ያደረጉት ጥሪ አልነበረም። ምንም እንኳን ነጃሺ በአካባቢው ከነበሩት መሪዎች ከሰማይ ስለወረዱት ተውራትና ኢንጂል ቅዱሳን መጽሐፍትና ስለ መልእክተኛው ነብዩ መሐመድ አመጣጥ ዕውቀትና ችሎታ ያለውና ስለ እምነቱ ትክክለኛነት የተረዳ በመሆኑ የነብዩን ተከታዮች ተቀብሎ ቢያስተናግድም እምነቱን ተቀበል የሚል ጥሪ ከነብዩ አልቀረበለትም። ምክንያቱም ነብዩ መሐመድ በጊዜው ከነበራቸው ዕቅድ አንጻር ነጃሺ እምነቱን ቢቀበልና ቢያውጅ በሀገሪቱ ውስጥ ተቃውሞ ተነስቶ በእርሱም ላይ ሆነ በስደተኞቹ ላይ ከፍተኛ ችግር ይፈጠራል የሚል እምነት ነበራቸው። በዚህ ምክንያት ነበር ያዘገዩት። ይህ ችግር ቢከሰት ኖሮም በተለይም ቁረይሾች ስደተኞችን መልሶ ለማምጣት ያደረጓቸው የተለያዩ ተደጋጋሚ ሙከራዎች ስለከሸፉ በዚህ የተነሳ ድሉ ለቁረይሾች ሊሆን ይችል ነበር። ከዚህ አንጻር ሁኔታዎችን በመገምገም በነጃሽና በስደተኞቹ ላይ ችግር እንዳይፈጠር ነጃሺን በመጀመሪያ እስልምናን እንዲቀበል ጥሪ አላደረጉለትም ነበር። ጊዜያቶች እንደሄዱ እንደ ሂጅሪ አቆጣጠር በ6ኛው ዓመት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መካ ለጸሎት አምርተው ነበር። ሆኖም የጸሎት ጉዞ ተግባራዊ ሳይሆን ወደ መዲና ሊመለሱ ችለዋል። መዲናም እንደተመለሱ አንደኛ አላህ Subhanahu Wa Ta'ala መካን እንዲከፍቱ አበሰራቸው። ሁለተኛ ነብዩም አስፈላጊና በቂ ደጋፊ ኃይል ማፍራት ችለው ነበር። ስለዚህም በዙሪያቸው ለነበሩ ነገስታት አዲስ የጥሪ መልእክት ማስተላለፍ ጀመሩ። በዚህ ወቅትም ልዩ መልእክተኞቻቸው ይዘው የተጓዙት ጥሪ እያንዳንዱ ንጉሥ እስልምና ሃይማኖት እንዲቀበል የሚጋብዝ ነበር። የፋርሱ ኪስራ መልእክቱን ተቀብሎም ቀዳዶ ጣለው። ነብዩ ይሄንን ሲሰሙ ስልጣኑ ይበጣጠስ ሲሉ ዱዓ አደረጉ። ተግባራዊ ሆነም። የኢራቁ ሂራቅል በበኩሉም አቋሙን አምታታ። ይሁን እንጂ በበስራ የነበረ የሱ ተወካይ የነብዩን መልእክተኛ ገደለው። በዚህ የተነሳ የነብዩ መሐመድ የሙዕታ ጦርነት እንዲካሄድ አደረጉ። የግብፁ ሙቀውቀስ በበኩሉ እምነቱን ከመቀበል ይልቅ ሁለት ፈረሶችና ሁለት ሴት አገልጋዮችን ላከላቸው ለነብዩ መሐመድ። የሐበሻው ንጉሥ አልአስመሃ ቢን አብጀር በበኩሉ መልእክቱን እንደተቀበለ ከዙፋኑ ወረድ በማለት ደብዳቤውን ይዞ አነበበም። የነብዩ ልዩ አምባሳደር የነበረው ጃዕፈር ባለበት ደብዳቤውን አገላብጦ በመሳም እምነቱን መቀበሉን አረጋገጠ። ይህ ሁኔታ የተፈጸመው እንደ አውሮፓውያን አቆጣጠር በ629 ዓመተ ልደት ነበር። ደብዳቤውንም ከዝሆን ጥርስ በተሰራ የክብር ማስቀመጫ ውስጥ እንዲቀመጥ አደረገ። አስከተለናም ይህ ደብዳቤ በእጃችን እስካለ ድረስ የሀበሻ ክብርና ነጻነት ለውጭ ጠላት ሳይጋለጥ ይኖራል ሲል ተናገረም። ይህንኑ ጉዳይ በማስመልከት አንዳንድ ጸሐፊዎች እንደሚሉት ሀበሻ ለረጅም ጊዜም ለቅኝ ገዢዎች ሳትጋለጥ ክብሯን ጠብቃ ልትቆይ የቻለችው የዚህ ደብዳቤ ሚስጥር ትሩፋት ውጤት ነው ይላሉ። ስደተኞቹም እንደ አውሮፓውያን አቆጣጠር በ614 ዓመተ ልደት ወደ ሀበሻ መጥተው 16 ዓመታትን ቆይታ አድርገዋል። የስደተኞቹ መጨረሻ ተመላሽ ቡድን ወደ ሀገሩ የገባው እንደ አውሮፓውያን አቆጣጠር በ631 ዓመተ ልደት ነበር። ከዚህ አንጻር ነጃሺ ስደተኞቹን ተቀብሎ ባስተናገደባቸው 14 ዓመታቶች ውስጥ የክርስትና እምነት ተከታይ እንደነበር ማወቅ እንችላለን። ያረፈው እንደ አውሮፓውያን አቆጣጠር በ632 ዓመተ ልደት ነበር። ባረፈበት ወቅት ሙስሊም ሆኖ የቆየባቸው ለ3 ዓመታት እንደነበርም እንገነዘባለን። ስለዚህ ነጃሺ አልሰለመም ማለት ሳይሆን ነጃሺ መቼ ነው የሰለመው የሚል ጥያቄ ቢነሳ የተሻለ ይሆናል እላለሁኝ ይላል ጋዜጠኛ ሁሴን ከድር በክፍል 2 ጽሑፉም። ክፍል 3 ይቀጥላል። የዚያ ሰው ይበለን። የተወደዳችሁና የተከበራችሁ አድማጮቻችን እንግዲህ ክፍል 2 ጽሑፍ ይህንን ይመስል ነበር። ክፍል 3ንም እንደዚሁ እንዳደረሰን በአላህ Subhanahu Wa Ta'ala ፍቃድ ወደ እናንተ እናደርስላችኋለን። የከውሰር ቲዩብን channel subscribe በማድረግ ቤተኛ ትሆኑ ዘንድ የተለመደ አክብሮታዊ ግብዣችን ይድረሳችሁ እንላለን።
እንበል በቃ በቃ መከራ ሰቆቃ፣ እንበል በቃ በቃ ወገን ሁሉ ንቃ።